ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። አገራችንንም አላህ ሰላም ያርግልን እና ያው ሁላችንም አሁን በዚህ በጦርነቱ የተነሳ ብዙ ሰው የተጎዳለ፣ በቻልነው መንገድ እንርዳ። ያው በገንዘብ ብቻ ሳይሆን ገንዘብ ያለው በገንዘቡ፣ ጊዜ ያለው በጊዜው፣ ጉልበት ያለው በጉልበቱ፣ ሁሉም በቻለው መንገድ እኛ ከጣርንና እንትን ከተረባረብን እንደዚህ ቶሎ ወዳለችበት መመለስ እንችላለን እና እንረባረብ ነው የምለው። እና ያው ጠፍቼ ነበር፣ ደግሞ አሁን መጥቻለሁ። ዛሬ ይዤላችሁ የመጣሁት የጤፍና የኦቾሎኒ ፒዛ ነው። በጣም ምርጥ ነው። በጣም ጠቃሚ ለሰውነታችን እና እኔ በብዛት እንደዚህ ጠቃሚ የሆነ ነገር ነው ይዤ የምመጣው። ትወዱታላችሁ ብዬ እገምታለሁ። ጤፍ ተጠቅሜያለሁ፣ ትንሽ ማሽላ፣ ትንሽ ድኹን እና ኦቾሎኒ፣ ነጭ ዱቄት አንድ ማንካ የምትሆን እና ማሽላም አንድ ማንካ የሚሆን የተጠቀምኩት፣ ቲማቲም፣ ሽንኩርት እና baking powder፣ ከዛ ደግሞ زعتر፣ زعتر ማለት ጦስኝ ነው። ጦስኝ ተጠቅሜያለሁ። ትንሽ ቃሪያ እና ያው ኦቾሎኒውን አሁን እንደዚህ አመሳ አመሳ አረገውና ትንሽ እንዲፈጭልኝ ያህል እና ይሄ fresh ኦቾሎኒ ነው እና ኢትዮጵያም ያለ ነገር ነው እኔ በብዛት እንትን የምለው እና ለሰውነት ጥቅም የሚሰጥ ነገር። እና ብዙዎች አሁን አንዳንዶቹ ያው እንትን አለባቸው፣ አላርጂ አለባቸው። አላርጂ የሌለው ሰው ይሄንን ቢጠቀመው በጣም ምርጥ ነው። ከ cheese ም ከምንም በጣም ይጠቅማል ማለት ነው። እና ያው በፊት ላይ ያልጠቀስኩት ደግሞ almond የሎዝም ዱቄት ተጠቅሜያለሁኝ ዱቄቱ ጋር አንድ ላይ ማለት ነው። አሁን ያው ያንን ፈጭቼ ጨረስኩኝ። ይሄኛውን ደግሞ ትንሽ ዘይት ነው እንደዚህ 2 ማንካ የሚሆን ይሆን ይመስለኛል። ትንሽ ነው ጠብ ያደረኩት ለሽንኩርቱ። እና ያው ይሄኛው ዘይት ነገር ስላለው ብዙም ዘይት መጠቀም አያስፈልግም። ሽንኩርቱን ብቻ ማብሰያ ትንሽ ነው ጠብ ያደረኩት እንዳይዝብኝ ከታች። ከዛ ያው ሽንኩርቱን እንደዚህ በጣም በጣምም እንደ ሳይበስል እንዲህ ትንሽ መካከለኛ በደንብ ከበሰለልን በኋላ ነጭ ሽንኩርትና ዝንጅብል አደርጋለሁ። ያው ነጭ ሽንኩርትና ዝንጅብሉን በፊት ያላሳየኋችሁ ያው እኔ አዘጋጅቼ ስለማስቀምጠው ያው ሳላወጣው ረስቸው ነው። ያው እንዴት እንዳዘጋጀሁት ከፈለጋችሁ ቪዲዮ አለኝ እዩት። እና ትንሽ አሁን زعتر አረኩኝ፣ ይቅርታ ጦስኝ። ከዛ ቲማቲም ፈጭቼ ከትፌዋለሁ በደንብ። ትንሽ ሳልሳ አረኩኝ ለከለሩ። እና ያው የፈረንጅ ቃሪያ ካለ ቢገባበት በጣም ያጣፍጠዋል። እንደምትፈልጉት የምትፈልጉትን ነገር ማድረግ ትችላላችሁ። እኔ ያው ትንሽ ቃሪያ አድርጌበታለሁኝ። እና አሁን ኦቾሎኒውን አረኩኝ፣ የተፈጨውን ኦቾሎኒ። ኦቾሎኒውን ካረግነው በኋላ ብዙም እሳት አያስፈልገውም። ያው ኦቾሎኒውን በፊት ስላመስኩት እና እንደዚህ ካቆየነው ቶሎ ስለሚይዝብን ቂጡ ትንሽ እንደዚህ ካረግነው በኋላ ይበቃዋል። ብዙም ማንተክተክ አያስፈልግም፣ እንዲቀላቀል ብቻ ትንሽ። እና ያው ከዛ ደግሞ አሁን ወደ ሊጡ ማብካት እጀምራለሁኝ። ያው እንደምታዩት አሁን ይሄ የኦቾሎኒ የእንትኑ የአልመንዱ የሎዙ ዱቄት ነው፣ ግማሽ ብርጭቆ የሚሆን እና አንድ ብርጭቆ ነው የተጠቀምኩት ጤፉን። ሌላውን ግን ነጭ ዱቄት አንድ ማንካ የሚሆን የተጠቀምኩት እና የማሽላና እንትኑን እንደዛው አንድ ማንካ አንድ ማንካ የሚሆን የተጠቀምኩት እና ጤፉን ነው በብዛት ያስገባሁበት። እና ያው ይሄንን በጤፉ በምኑ ሲታይ ያው ከለሩም ምንም ለልጆች ብዙም ደስ ላይላቸው ይችላል። ግን ያው ወይም ቸኮሌት ነው ብላችሁ ብታቀምሷቸው ቸኮሌት ስላለው ነው። ያው በተለይ ውጭ ሀገር ሰው ላለ ማለት ነው። የኢትዮጵያ እንኳ ያውቁታል በደንብ። እና ያው ቂጣው ላይ ስላስገባሁበት እንትን የአልመንዱ ያው እና ትንሽም ጦስኝ አድርጌበታለሁ ቂጣው ውስጥ። እኔ እንደ ቂጣ ነው የማደርገው። ያው እርሾ ምናምን አላረኩም፣ baking powder ብቻ ነው የተጠቀምኩት። ለምን ብትሉ እርሾ ባረግበት ያው እንደዚህ ኩፍ ምናምን ሲል ወፈር ሲል ምን ሲል በኋላ ያው ቲማቲሙ ምኑን ስናደርግበት ሶሱን ይሰባበረና ያው የሆነ ታውቃላችሁ ጤፉ በደንብ እንትን ማለት አይችልም ያኔ።
አይችልም፣ ጤፉ ስብርብር ነው የሚለው። እና ግን እንደ ቂጣ ጠንከር አድርጌ ነው ጥፍጥፍ አድርጌ እንትን ያልኩት። እና ያው እንትንም ስላለው ያው ብዙም አይደርቅም። እና ጣዕሙ በጣም ቆንጆ ነው። በተለይ cheese ለማይበላ ሰው እና ያው cheese ም ለማይወድ ሰው እንደዚህ አድርጋችሁ ለቅያሬ ደግሞ ያው ባለፈውም የሰሊጥ ሰርቻለሁ፣ የሰሊጥ ፒዛ፣ ያም በጣም አሪፍ ነው። ካላያችሁት ገብታችሁ እዩት። እና በጣም ጠቃሚ ነው። ሰሊጥም ቢሆን በጣም ጠቃሚ ነው። እና ያው ጣዕሙ የፒዛ ይሆንልናል። በተለይ ይሄ እንትን ነው በጣም የቲማቲም ሶሱና ጦስኙ በጣም ጣዕሙን ቆንጆ ያደርገዋል በጣም። እና አሁን ትንሽ ትንሿን ክብ ክብ እያረኩኝ እዚህ ጋር እንደዚህ እንትን እለዋለሁ፣ ጠፈጥፈዋለሁኝ። ያው ሳሳ አድርጌ ነው የምጠፈጥፈው። ያው baking powder ያደረኩበት ትንሽ በጣም ድርቅ እንዳይልብኝ ነው እንጂ ያው እንደ ቂጣ እንዲሆን ነው የምፈልገው። እና ያው ስለ ሀገራችን ጉዳይ አሁን ባለፈው እንደ ብዙ ሀገር ያው በረብሻ ምክንያት እንደዚህ በጣም ተጨናንቀን ነበር። እና በዛን ሰዓት ወላሂ ሁላችሁም ትረዱታላችሁ፣ ምንም ገንዘብ ምንም መስራት እንደማይችል ሁላችሁም የተረዳችሁት ይመስለኛል። መቼም የደረሰበት ሰው ያውቀዋል። እና በዛን ሰዓት እና ሲያልፍ ሁሉም ይረሳል፣ ግን ያንን መርሳት የለብንም። እና ያው ምንም እንደማይጠቅም አውቀን ለሁሉም መተባበር ሁላችንም በቻልነው መንገድ ገንዘብም ያለን በገንዘባችን፣ ሁሉም እንዳልኳችሁ ጉልበትም ያለው ጊዜም ያለው እየሄደ እናትና አባት ያጡትን ቢያበረታታቸው፣ ቢጠይቋቸው። እና ያው የፍቅር አላህ የሰላም ያርግልን፣ የድሮውን ይመልስልን አላህ እላለሁኝ። እና አሁን እንደዚህ ካረኩት በኋላ ትንሽ በሹካ እንደዚህ ወጋ ወጋ አደርገዋለሁ ሁሉንም። ከዛ oven ውስጥ ነው የማስገባው። ብቻውን ነው መጀመሪያ oven ውስጥ የማስገባው። እና oven ውስጥ እንደዚህ ለ15 ደቂቃም ሆነ ለ20 ደቂቃ እንደ oven ኣችሁ ካስገባችሁት በኋላ ከዛ ያው አሁን ደርሶልኛል ሶሱ። ይህንን ትንንሾችን baby tomato ያው በኋላ ነው የማረገው። አሁን እንደዚህ ካረኩት በኋላ ያው አረግበትና ሶሱን ከላይ ከዛ መልሼ ደግሞ ትንሽ oven አስገባዋለሁኝ። ብዙም እንትን አላቆየውም። እና ያው ጠፍቻለሁ መቼም ይቅርታ። ያው ባለፈውም እንደዚሁ በሀገር ጉዳይ ያው በጣም ስለጨነቀኝ ነበረ። በኋላ ደግሞ travel ነበረኝ ልጆቼ ጋር። አሁን ግን ተመልሻለሁኝ። እና ያው በተቻላችሁ መጠን አበረታቱኝ። እኔም ብቻም ሳይሆን ሁሉንም መበረታት ያለበትን ሰው አበረታቱ። እና ያው ሁላችሁም ደግሞ የምታበረታቱ፣ share like የምታደርጉልኝ፣ የምታዩልኝ ቪዲዮዬን ሁላችሁንም ከልብ ከልብ አመሰግናለሁ። አላህ ያክብርልኝ። እና እንደዚህ ካረኩት በኋላ መልሼ ደግሞ ትንሽ አስገባዋለሁኝ። እንደምታዩት አሁን ቂጣው ደረቅ ብሏል። እኔ ግን ትንሽ olive oil ዳርዳሩን ቀብቼዋለሁኝ። ያው የጤፉ በጣም እንትን ያለ እንዳይሆን፣ እንዴት ነው፣ ግርጥት ያለ እንዳይሆን የጤፉ ማለት ነው። ትንሽ color ኡ እንዲያምር ትንሽ olive oil ቀብቼዋለሁ። ትንሽ tomato አድርጌበታለሁኝ። እና ይሄ ያው ምሳም ቢሆን ራትም ቢሆን በጣም ምርጥ ምግብ ነው። እኛ የተጠቀምነው ለራት ነበረ በሰላጣ ጋር እና በጣም ቆንጆ ነው። ያው ጤፉም እንደምታውቁት ብዙም አያወፍርም። ያው ሁሉንም ያሟላ ነው ይሄ። ከኦቾሎኒውም ፕሮቲን እናገኛለን። እና ስላዳመጣችሁ ከልብ ከልብ አመሰግናለሁ ሁላችሁም። እንግዲህ በሚቀጥለው እስከምንገናኝ ቻው።